ድሬቲዩብ ሚዲያ በዕለተ ማክሰኞ የዜና እወጃው በፍትህ ስርዓት ውስጥ ያሉ ትንንሽ አምባገነኖች ህዝቡን ወደ መጨረሻው የአመፅ አማራጭ እየገፉት መሆኑ ተገለጸ። መንግስት ከሳውዲ አረቢያ በግዳጅ ለሚመላለሱ ዜጎች 90 ሚሊዮን ዶላር ድጋፍ እፈልጋለሁ ማለቱ ተሰማ። በባሌ ዞን በደረሰ የጎርፍ አደጋ 17 ሚሊዮን ብር የሚገመት ንብረት ወደመ። የተለያዩ አገራዊ መረጃዎችን ለሽብር ቡድን ሲያቀብሉ ነበሩ የተባሉ ተጠርጣሪዎች ክስ ተመሰረተባቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብጽ ኦርቶዶክስ ቤተክርስቲያን ጋር ያላትን የሃይማኖት አንድነት ልትመረምር ነው። በኤርትራ ላይ የተጣለው ማዕቀብ መጣሱ እንዲጣራ የጸጥታው ምክር ቤት ወሰነ። የኢትዮጵያ አትሌቲክስ ፌዴሬሽን ከሄኒከን ኩባንያ ጋር የ30 ሚሊዮን ብር የ sponsorship ስምምነት ተፈራረመ። የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ በፍትህ ስርዓት ውስጥ ያሉ ትንንሽ አምባገነኖች ህዝቡን ወደ መጨረሻው የአመፅ አማራጭ እየገፉት መሆኑ ተገልጿል። በመልካም አስተዳደር እጦት ወይም ብልሹ አሰራር የተማረረው የህብረተሰብ ክፍል የመጨረሻው አማራጭ ወደ ሆኑት የፍትህ አካላት የሚሄድ ቢሆንም በፍትህ ስርዓት ውስጥ ወይም በፍትህ አካላት ውስጥ የሚገኙ ትንንሽ አምባገነኖች መፍትሄ ከመስጠት ይልቅ ብሶቱን የሚያባብስ ድርጊት እየፈጸሙ ወደ መጨረሻው የአመፅ አማራጭ እየገፉት መሆኑ ተገልጿል። ይሄ የተገለጸው ከሚያዝያ 30 ቀን እስከ ግንቦት 6 ቀን 2009 ዓ.ም ድረስ የህግ የበላይነት ለዘላቂ ሰላምና ለህዝቦች አንድነት በሚል መሪ ቃል ለሰባተኛ ጊዜ የተከበረውን የፍትህ ሳምንት አስመልክቶ የፍትህ አካላት የሚባሉት የፌዴራል ፍርድ ቤቶች፣ የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ማረሚያ ቤቶች አስተዳደርና የፌዴራል ጠቅላይ አቃቤ ሕግ ግንቦት 2 ቀን 2009 ዓ.ም በፍሬንድሺፕ ኢንተርናሽናል ሆቴል በጋራ ባዘጋጁት የአንድ ቀን አገር አቀፍ የውይይት መድረክ ላይ ነው። የፍትህ አካላቱ ላለፉት 6 ዓመታት በተለያዩ መሪ ቃሎች የፍትህ ሳምንት እያሉ ያከበሯቸውና እያከበሩት ያሉት የፍትህ ሳምንት በዓል እርስ በርሳቸው ሳይግባቡ መሆኑን የመድረኩ ተሳታፊዎች ጠቁመዋል። መርማሪ ፖሊስ ከአቃቤ ሕግ እንዲሁም ፍርድ ቤቶች ከማረሚያ ቤቶች ጋር እንደማይግባቡ የጠቆሙት ተሳታፊዎቹ በእነዚህ አለመግባባት ሳቢያ ህብረተሰቡ እየተጉላላ መሆኑን አስረድተዋል። መዝገቦች በፍርድ ቤቶች ከሚገመተው በላይ መብዛታቸውን የገለጹት የውይይቱ ተሳታፊዎች ይሄ የሚያሳየው የፍትህ አካላቱ የመልካም አስተዳደር ብልሹነት ፈጻሚዎች ላይ ጠንከር ያለ እርምጃ ባለመውሰዳቸውና ህብረተሰቡ አማራጭ ሲያጣ ወደ ፍርድ ቤቶች ማምራቱ እንደሆነ አስረድተዋል። በመልካም አስተዳደር እጦት ወደ ፍርድ ቤት የሚያመራው የህብረተሰብ ክፍል ፍርድ ቤትም ትክክለኛ ፍትህ አያገኝም ብለዋል። በሁለቱም ወገኖች ማለትም ብልሹ አሰራር እንዲሰፍን የሚያደርጉ አካላትና በፍትህ ስርዓት ውስጥ በፖሊስ፣ በአቃቤ ሕግ፣ በፍርድ ቤትና በማረሚያ ቤት ያሉ ወይም የተሾሙ ትንንሽ አምባገነን አመራሮች ህብረተሰቡ አማራጭ እንዲያጣ እያደረጉት በመሆኑ በፍጥነት መስተካከል እንዳለበት አሳስበዋል። ማህበረሰቡ ፍትህ ማግኘት ካልቻለ መጨረሻ ወደ ሆነው የአመፅ አማራጭ ውስጥ ስለሚገባ ያ ከመሆኑ በፊት ግን የሚወሰደው እርምጃ ተወስዶ የህግ የበላይነት መከበር እንዳለበት አስረድተዋል ሲል ሪፖርተር ጋዜጣ ዘግቧል። ከሳውዲ አረቢያ የሚመለሱ ዜጎችን በራሴ አቅም ተቀብዬ አቋቁማቸዋለሁ ሲል የነበረው የኢትዮጵያ መንግስት ከለጋሾች 90 ሚሊዮን ዶላር ድጋፍ ካልተገኘ ስራውን ለማከናወን እንደሚቸገር አስታውቋል። የሳውዲ አረቢያ መንግስት ህገወጥ የሆኑ የውጭ ሀገር ዜጎች ሀገሩን ለቀው እንዲወጡ በሰጠው የ90 ቀናት የምህረት ጊዜ ውስጥ ይመለሳሉ ተብለው ለተገመቱ 250 ሺህ ኢትዮጵያውያን ወጪ የሚሆን ከ85 እስከ 90 ሚሊዮን ዶላር እንደሚያስፈልገው መንግስት ለዓለም አቀፍ ተቋማት በሚስጥር መጠየቁን ዋዜማ ለጉዳዩ ቅርብ ከሆኑ ምንጮች አረጋግጫለሁ ብሏል። በሀገሪቱ 8 ሚሊዮን ወገኖች አስቸኳይ የምግብ እርዳታ በሚፈልጉበት በዚህ ወቅት ከለጋሾች ተጨማሪ ያውም የገንዘብ ድጋፍ ማግኘት ቀላል እንደማይሆን በረድኤት ድርጅት በኃላፊነት የሚሰሩ ባለሙያ ሀሳባቸውን ነግረውናል። ከሳውዲ ይመለሳሉ ተብሎ የሚጠበቁትን ኢትዮጵያውያን በተመለከተ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ሆኑ ሌሎች ባለስልጣናት ይመጣሉ ተብለው ከሚጠበቁ ዜጎች ቁጥር ውጪ ስለሚያስፈልገው የገንዘብ መጠን በግልጽ አለመናገራቸው በስደተኞችና ከስደት ተመላሾች ዙሪያ የሚሰሩ መንግስታዊ ያልሆኑ ተቋማትን ግራ አጋብቶ መቆየቱን የገለጹት ምንጮች በሚስጥር የተነገራቸውና ያስፈልጋል የተባለው የገንዘብ መጠን ከፍ ያለ መሆኑ ተጨማሪ ግራ መጋባት እንዳስከተለባቸው ለዋዜማ ገልጸዋል። በኢትዮጵያ ውጭ ጉዳይ መስሪያ ቤት የበላይነት የተመሰረተውና ልዩ ልዩ የመንግስት ተቋማትን የያዘው አገር አቀፍ ኮማንድ ፖስት የክልል መንግስታት ለተመላሾቹ የስራ ዕድልና አስፈላጊውን ዝግጅት በማድረግ ተመላሾቹን እንዲቀበሉና ተመላሾቹ ወደ ክልላቸው ሲመለሱ መስራት በሚመርጡት ዘርፍ ቅድሚያ እንዲሰጧቸውና የስራ መጀመሪያ ካፒታል በብድር እንዲያቀርቡላቸው ጥብቅ መመሪያ ማስተላለፉን ገልጿል። የኢትዮጵያ መንግስት ለተመላሾቹ ያስፈልገኛል ብሎ በሚስጥር ዓለም አቀፍ ተቋማቱን የጠየቀው የገንዘብ መጠን ብዛትና የጉዳዩ ምስጢራዊነት እንዳልገባቸው የገለጹት ምንጮች ተመላሾቹን በተመለከተ ከመንግስት ጎን በመሆን የሚያደርጉትን እንቅስቃሴን በተመለከተ ለመገናኛ ብዙሃኖች መግለጫ እንዳይሰጡም እንደተነገራቸው ገልጸዋል። የኢትዮጵያ መንግስት ከሳውዲ ተመላሽ ኢትዮጵያውያንን በተመለከተና በሀገር ላይ የሚያመጣውን ተጽዕኖ በሚመለከት የሀገር ውስጥ የመገናኛ ብዙሃን ተቋማት ተገቢውን ሽፋን እየሰጡ አይደለም ብሎ እየወቀሰ እንዴት አስፈላጊውን በጀት በይፋ መግለጽ ተስኖት በሚስጥር ድጋፍ ሰጪ ተቋማትን ለመጠየቅ ፈለገ ሲሉ ምንጮች ለዋዜማ ሬዲዮ ጥያቄ አቅርበዋል። የሳውዲ መንግስት ከሰጠው የ90 ቀናት የምህረት ጊዜ ውስጥ ከ50 ቀናት በላይ የተቆጠረ ሲሆን እስካሁን አገር ቤት የተመለሱትና ለመምጣት የጉዞ ሰነድ የወሰዱ ኢትዮጵያውያን ቁጥር ከ20 ሺህ አይበልጥም ሲል ዋዜማ ሬዲዮ ዘግቧል። በባሌ ዞን ጊኒር ወረዳ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ 17 ሚሊዮን ብር የሚገመት ንብረት መውደሙን የወረዳው የአደጋ ስጋት ስራ አመራር ጽሕፈት ቤት ገልጿል። የጽሕፈት ቤቱ ኃላፊ ወይዘሮ ገኖ አህመድ እንደገለጹት ጉዳቱ የደረሰው ከትላንት በስቲያ ለ5 ተከታታይ ሰዓታት ሳያቋርጥ የጣለው ከፍተኛ ዝናብ ባስከተለው ጎርፍ ምክንያት ነው። ጎርፉ በ6 ቀበሌዎች ውስጥ የለማ የአትክልትና ፍራፍሬ ማሳዎችን ጨምሮ በእንስሳትና ሌሎች ንብረቶች ላይ ጉዳት አድርሷል። በአደጋው ለተጎዱ ወገኖች ፈጣን ድጋፍ ለመስጠትም በወረዳ ደረጃ የተቋቋመው ኮሚቴ የጉዳቱን መጠን በማጥናት ለሚመለከታቸው አካላት በማድረሱ የአስቸኳይ ጊዜ ምግብ እርዳታ እየቀረበ መሆኑን ተናግረዋል። የወረዳው የመስኖ ልማት ባለስልጣን ኃላፊ አቶ ንጉሴ አደና በበኩላቸው በጎርፍ አደጋው በወረዳው 6 ቀበሌዎቹ 350 ሄክታር መሬት ላይ የነበረ ሙዝ፣ ማንጎ፣ የሸንኮራ አገዳ፣ ሽንኩርትና ሌሎች አትክልቶች ከጥቅም ውጪ ሆነዋል ብለዋል። ጎርፉ በሰው ሕይወት ጉዳት ባያደርስም እንስሳትንና ለመስኖ ልማት የሚውሉ የውሃ መሳቢያ ሞተሮችን ጨምሮ 17 ሚሊዮን ብር የሚገመት ንብረት ማውደሙንም አመልክተዋል። ጎርፉ ከ2000 በላይ አባወራና እማወራ አርሶ አደሮችን ለችግር እንዳጋለጠም ኢዜአ ዘግቧል። በአዲስ አበባና በኦሮሚያ ክልል በተለያዩ መንግስታዊ ስብሰባዎች በመሳተፍ የአገሪቱን ፖለቲካዊና ኢኮኖሚያዊ መረጃዎች ለሽብር ቡድን አመራሮች ሲያቀብሉ ነበር የተባሉ 8 ተጠርጣሪዎች ክስ ተመስርቶባቸዋል። ተከሳሾቹ አንደኛ መልካሙ ክንፉ ተፈሪ፣ ሁለተኛ አየለ በየነ ነገሰ፣ ሶስተኛ ቦንሳ በየነ ነገሰ፣ አራተኛ ይማማ መርኪሮስ፣ አምስተኛ ለሜሳ ግዛቸው አባተ፣ ስድስተኛ ኩመራ ጥላሁን ደሬሳ፣ ሰባተኛ ሚያዳ አየና አቶምሳ እንዲሁም ስምንተኛ ሙሉነ ዳርጌ ሩዳ ናቸው። የአቃቤ ሕግ ክስ እንደሚያመለክተው ተከሳሾቹ ከ2002 ዓ.ም እስከ 2008 ዓ.ም መጨረሻ ድረስ ባሉት ጊዜያት በአዲስ አበባና በኦሮሚያ ክልል በሚከናወኑ የመንግስት ስብሰባዎች በመሳተፍ ስለ አገሪቱ መረጃዎችን ለሽብር ቡድን ሲያቀብሉ ነበር። በዚህ ተግባራቸውም የአገሪቱን ፖለቲካዊ አዝማሚያ፣ የኢኮኖሚ ሁኔታ እንዲሁም በዋናነት ስለ ጸጥታና ከመንግስት ለሚሰጥ አቅጣጫዎች ለኦነግ አመራር በኢሜይልና በስልክ ማቀበላቸው በክሱ ተጠቅሷል። በተጨማሪም የሽብር ቡድኑ እንቅፋት ናቸው ብሎ የለያቸው ጋዜጠኞች፣ ስለ ሀገር ሰላም መግለጫ የሚሰጡ ሰዎችና የኦነግ አባላትን የሚያሳስሩ አካላትን በመለየት እርምጃ እንዲወሰድ ሪፖርት ማድረጋቸውም በክሱ ተዘርዝሯል። በአጠቃላይ በዋና ወንጀል አድራጊነት በፈጸሙት ማቀድ፣ ማሴርና የማነሳሳት ሙከራ ወንጀል ክስ ቀርቦባቸዋል። ክሱ የቀረበለት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19ኛ የወንጀል ችሎት ክሱ ለተከሳሾቹ በንባብ ለማሰማት ለዛሬ ግንቦት 8 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብጽ ኦርቶዶክስ ቤተክርስቲያን ጋር ያላትን የሃይማኖት አንድነት ልትመረምር ነው ተብሏል። በክርስትናው የነገረ መለኮትና የምስጢራተ ቤተክርስቲያን አስተምህሮ ከግብጽ ኦርቶዶክስ ቤተክርስቲያን ጋር የቆየ የታሪክ ግንኙነትና የዶግማ አንድነት ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትምህርት ሃይማኖት ረገድ ከቅርብ ጊዜ ወዲህ በሁለቱ እህትማማች ቤተክርስቲያናት መካከል እየታየ ነው ያለው ልዩነት እንዲመረመር የቅዱስ ሲኖዶስ ምልአተ ጉባኤ አዟል። የስብሰባው ምንጮች እንደተናገሩት ምልአተ ጉባኤው ትዕዛዙን የሰጠው ምስጢረ ጥምቀትን በተመለከተ የግብጽ ኦርቶዶክስ ቤተክርስቲያንና የካቶሊክ ቤተክርስቲያን ሚያዝያ 20 ቀን 2009 ዓ.ም በካይሮ የተፈራረሙትን የጋራ ስምምነት የቅርብ መነሻ በማድረግ በተካሄደ ውይይት ነው። የካቶሊኩ ፖፕ ፍራንሲስ በቅርቡ ግብጽን በጎበኙበት ወቅት ከኮፕት ቤተክርስቲያን ፖፕና የእስክንድሪያ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ጋር የተወያዩ ሲሆን ከተፈራረሙት ባለ 12 አንቀጾች የጋራ ስምምነት ውስጥ አንዱ የሌላውን ምዕመን ጥምቀት ላለመድገም የተስማሙበት አቋም እንደሚገኝበት ተገልጿል። በሁለቱ አብያተ ክርስቲያናት የስርዓተ ጥምቀቱ አፈጻጸምና የሃይማኖት ምስክርነቱ መሰረታዊ ልዩነት እንዳለው የገለጹ ምንጮች የግብጽ ቤተክርስቲያን አካሄድ የነገረ መለኮትና የምስጢራተ ቤተክርስቲያን አንድነት ባላቸውና ኦሪየንታል ተብለው በሚታወቁት የኢትዮጵያ፣ የሶሪያ፣ የአርመንና የህንድ እህትማማች አብያተ ክርስቲያናት ቅዱስ ሲኖዶሶች ያልተመከረበት እንደሆነ አስረድተዋል። በስርዓተ ጥምቀት ላይ የሚፈጠረው ልዩነት በሌሎቹ የምስጢራተ ቤተክርስቲያን አስተምህሮ በሚኖረው አንድነት ላይ ተጽዕኖ እንዳለው ምንጮቹ ጠቅሰው ቁርባን፣ ከአዳማዊ የኃጢአት ውርስ አንጻር የድንግል ማርያም ቅድስና፣ የካህናቱ ስነ ምግባር የመሳሰሉት 20 ያህል ልዩነቶች በውይይቱ ወቅት እንደተነሱ ከቀደሙት ታላላቅ አባቶች አስተምህሮ ጋር ያላቸው መጣጣም ጥያቄ ማስነሳቱን አመልክተዋል። ቅዱስ ሲኖዶሱ በየጊዜው በሚያካሄደው ስብሰባ ከሌሎች አብያተ ክርስቲያናት ጋር በትብብር መስራቱ እንዲጠናከር፣ በተለይም ከግብጽ ኮፕት ኦርቶዶክስ ቤተክርስቲያን ጋር ለቆየው ግንኙነት ትኩረት እንዲሰጠው ቢያሳስብም በትምህርት ሃይማኖት ረገድ ከጊዜ ወደ ጊዜ ከሚታዩ ተናጠላዊ አካሄዶች አንጻር ዶግማዊና ቀኖናዊ አንድነቱ እንዲመረመር ስምምነት ተደርሶበታል። የሊቃውንት ጉባኤውም ልዩነቶቹን አጥንቶ ለቀጣዩ ዓመት የጥቅምት ምልአተ ጉባኤ እንዲያቀርብ መወሰኑን አስታውቀዋል ሲል አዲስ አድማስ ጋዜጣ ዘግቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተደጋጋሚ በኤርትራ ላይ የተጣለው ማዕቀብ ተፈጻሚነትን በተመለከተ ምርመራ እንዲደረግ መወሰኑ ተገልጿል። የኤርትራ መንግስት በተጣለበት ማዕቀብ ጥሰት ስለመፈጸሙ ክትትል እንዲደረግ እንዲሁም አጣሪ ኮሚቴ ኤርትራ ድረስ በመሄድ ተጨማሪ ምርመራ እንዲያደርግ ኢትዮጵያ ያቀረበችው ሀሳብ በምክር ቤቱ ተቀባይነት በማግኘቱ ነው ውሳኔ ላይ የተደረሰው ተብሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ሐሙስ ግንቦት 3 ቀን 2009 ዓ.ም በሰጡት ጋዜጣዊ መግለጫ ኢትዮጵያ በኤርትራ መንግስት ላይ አስፈላጊው ምርመራ እንዲደረግ ያቀረበችው ሀሳብ ተቀባይነት በማግኘቱ ውሳኔው ተግባራዊ እንደሚሆን ይጠበቃል ብለዋል። የጸጥታው ምክር ቤት ከዚህ ቀደም በኤርትራ መንግስት ላይ በተደጋጋሚ ማዕቀብ መጣሉ የሚታወስ ሲሆን በማዕቀቡ ተፈጻሚነት ላይ ጥያቄዎች ሲነሱ ነበር። በቅርቡ የአሜሪካ ባህር ኃይል ወደ ኤርትራ እያመሩ ነበሩ የተባሉ በኮንቴነሮች የተጫኑ የጦር ሜዳ ሬዲዮኖች መያዙ ይታወሳል። የኤርትራ መንግስት ቢያስተባብልም ጆሮ ዳባ መባሉ አይዘነጋም። ኢትዮጵያና ኤርትራ በባድመ ምክንያት በ1990 ዓ.ም ጦርነት ከፍተው ኢትዮጵያ ባድመን በቁጥጥሯ ስር መዋሏ ይታወሳል። በዓለም አቀፍ ፍርድ ቤት በተሰጠ ውሳኔ ላይ መስማማት ባለመቻሉ ሁለቱ አገሮች ለ2 ዓመት ከቆየው የደም አፋሳሽ ጦርነት ወዲህ እንደተፋጠጡ ነው ያሉት። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተለዋጭ አባል ሆና ከተመረጠ ጊዜ ጀምሮ በዓለም ዙሪያ የተከሰቱ ግጭቶችን፣ ፍጥጫዎችና የአፍሪካ ቀንድ ቀውሶችን ሰላማዊና ፖለቲካዊ መፍትሄ እንዲያገኙ ስኬታማ ስራ እያከናወነች መሆኗንም አቶ መለስ ጠቁመዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው። በመጨረሻም የኢትዮጵያ አትሌቲክስ ፌዴሬሽን ከሄኒከን ኩባንያ ጋር የ30 ሚሊዮን ብር የ sponsorship ስምምነት ተፈራርሟል። ስምምነቱ በትናንትናው ዕለት የተፈረመ ሲሆን ለ5 ዓመታት የሚቆይ መሆኑንም ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል። ፌዴሬሽኑ ከሄኒከን ኩባንያ ጋር የተፈራረመው የ sponsorship ስምምነት በተለይም ከማልት ሶፊ ምርት ዘርፍ ጋር መሆኑም ታውቋል። በስምምነት ስነ ስርዓቱ ላይም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት አትሌት ኃይሌ ገብረስላሴና ምክትል ፕሬዝደንት ገብረ እግዚአብሔር ገብረ ማርያምን ጨምሮ የሄኒከን አመራሮችና በርካታ የስፖርት ቤተሰቦች ተገኝተዋል ሲል ኤፍቢሲ ዘግቧል። የድሬ ቲዩብ የዕለተ ማክሰኞ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።